ሌንዝዬ ያቺ ሸራተን የሆነች ፏ ብልጭ ያለች ልጅ ተመችታለች ወይስ እንዴት ነው?
ዓመትሽ ነው። 29 ዓመት እኮ you are baby still, like young ነሽ። ገብቶሻል። እሳቸው ደግሞ የዛሬ 10 ዓመት 66 ዓመታቸው ነው። Retirement ኣቸውን settle አድርገው
ብሪጅስቶን እሱ ያስረገዛቸው ናቸው ወይስ ሌላ ነው? እስቲ ንገሪኝ፣ ከእሷ ልስማ።
ልጅቷ እሺ ካለች ጥያቄ አቀርባለሁ ብያለሁ። እስካሁን ካልተያዘች።
አሁን ትንሽ ቡቲክ ነበረቻት። አሁን ትልቅ ቡቲክ አድርጎላታል፣ upgrade አድርጎላታል። ቆንጅዬ።
ኢየሱስ ጌታ ነው።
መኪናውንም ታርጋ ሌኒዝ ብሎ አስቀይሯል። እሱንም አይ
እስኪ ወደ ቪዲዮ እንግባ። እየተባሉ ያሉት ነገሮች ምንድን ናቸው? እውነታውስ ምንድን ነው የሚለውን ነገር እስኪ አብረን react እያደረግን አይተን እንምጣ እስኪ።
ዓመትሽ ነው። 29 ዓመት እኮ you are baby still, like young ነሽ። ገብቶሻል። እሳቸው ደግሞ የዛሬ 10 ዓመት 66 ዓመታቸው ነው። Retirement ኣቸውን settle አድርገው ምናምን።
የዛሬ 10 ዓመት 18 ዓመት ሞላት። 17።
አስብ። እሳቸው ደግሞ 66 ዓመታቸው ነው የሚሆነው። 66 ዓመት እኮ ማለት ካኪ ቁምጣ ሱሪ ይለብሳል። እንትኑን ደግሞ ካልሱን ወደ ላይ አድርጎ ያረጋል። እንትን ቁምጣውን ወደ ላይ አድርጎ ይታጠቃል። ብብታቸው ስር ነው የሚታጠቁት። አረ ከባድ ነው እናቴ። ናይኪ ጫማቸውን አድርገው ቂን ቂን አንቺ ሽቅርቅር ስትይ እሳቸው ከዛን መንገድ ላይ ደግሞ ይኸውልሽ ልጅሽን ይዘሽ ስትሄጂ father ሽ ናቸው ይባላል ሬስቶራንት ውስጥ "Oh, dad and daughter" ምናምን። እኔ ደግሞ service ላይ ነው የምሰራው እና እኔ ቆንጆ ሁሌ እንደዚህ ያን ነገር weird ነው። ስለዚህ እንደውም assumption ላለማድረግ special occasion ነው የመጣችሁ። Because usually ማለት ነው እንዳንቺ አይነት couple ኦች አባትና ልጅ ይመስላሉ። ሁለታችሁም ደግሞ ሹል ፊቶች ስለሆናችሁ አባትሽ ይመስላል፣ ያደርስሻልም አባትሽም ይሆናል። Yeah, young አያትሽም ሊሆን ይችላል። የለም በአባት side ምናምን የሚባለው። ስለዚህ እኔ advice ማድረግሽ the first 3 years birth control ላይ ሆኚ። So birth control ደግሞ መሆንሽ እንዳይታወቅብሽ። እኔ እህትሽ ነኝ፣ በአደባባይ ነው ጉዱን ምነግርሽ። ማለት ጉዱን ስልሽ በጣም ከባድ ምክር ነው መክርሽ።
ለምን መሰላችሁ?
ይቅርታ ግን ጫጉላ ላይ ነኝ።
አልሰማ ላዳምጥ።
ጫጉላ ላይ ነኝ። ብዙ ባትጨቀጭቁኝ ማለት
እኔማ አልፋታም። ይችን አጋጣሚ አግኝቻለሁ፣ ትለበለበዋል። ምን ብያል? ገናም ስትመጣ በመሀል ላይም በምን ላይም ምን ስል ነበር? ዘግባቸው።
Social media ላይ ብዙ ጊዜ እናገራለሁ። ያው ገና ስመጣ እንግዲህ ከዛ በተረፈ ግን እኔ ሌላ የሰማሁት እኔ ዮኒን አንድም ቀን ሰው ተናገርልኝ ብዬ አላውቅም። እንዲሁ ሰው ለእኔ ካለው መውደድ የተነሳ አሁን አብርሽም እዚህ ጋር ብላቴ ነው ይናገራል፣ ሮሚም ትናገራለች። ስለ እኔ ስትጨቃጨቅ ነበረ እና እኔ ብዬ ሳይሆን ሰው ለእናንተ እናንተን ቀርቦ ሲያያችሁ እኔ በነገራችን ላይ ራሴን ማድረቄ ሳይሆን ሰው ከቀረበኝ በኋላ ማንም ሰው
ጭራሽ ሐዋሳ መሆኑንም
ሐዋሳ ትንሽ ቡቲክ ነበረቻት። አሁን ትልቅ ቡቲክ አድርጎላታል፣ upgrade አድርጎላታል። ቆንጅዬ።
ኢየሱስ ጌታ ነው።
መኪናውንም ታርጋ ሌኒዝ ብሎ አስቀይሯል። እሱንም አይቼልሃለሁ። አፈቀረ ጋሽዬ።
ኢየሱስ እኮ ጌታ ነው።
ታሪኩ ከባድ ነው። አሁን ሽማግሌ አያፍቅር።
ሽማግሌ ካፈቀረ እኮ ቂጡ ጭገሩ እኮ ነው የሚወጋው።
ኧረ ዳለቻ ዳለቻ።
ግን ልጅቷ ምንድን ናት? ግን ልዕልቲ ልጅቷ ምንድን ናት?
አማራ ነው የምትሆነው። ሌላ የምትሆነው የፈረደበት አማራ የዋይ አማራ
አንተ ማነህ? ክሊል ነው።
አይደለም፣ ኦሮሞና እንትን ናት። ኦሮሞና ተጋሩ ናት። ኦሮ ተጋሩ ናት።
ኦሮ ተጋሩ ዱባይ ምን አድርገውት ነው? ቆይ ዱባይ ፈነገሩት እንዴ? በጣም እየተነጫነጨ ነው የገባው ከዱባይ። እኔ ሁለተኛ ሰው አላውቅም።
ያኛው ልጅ ነው ገና እሱን ፈርቶ I think ብርም
ሌላ ምለው ምንድን ነው፣ በመጀመሪያ እንኳን ሀብታም ሆኖ እንደዚሁ ብታዩት regular ሰው ሆኖ ጉራ ሳይሆን እመቤቴን ጓደኛ ገለመሌ ስለሆነ አይደለም። ማንንም መጥበስ ይችላል። ጸባይ ያለው ጨዋ ልጅ ነው። የተረጋጋ ነው። ንግግር ይችላል። ለሴት ልጅ የምትፈልገው ማንነት አለው ፊራ። ስለዚህ ሊንዚን አይደለም ማንንም መጥበስ የሚችልበት አቅም አለው። ተግባባን።
የምትንቁት አይነት ሰው አይደለም። Social media ላይ ክፉ የሚናገር ልጅ አይደለም። እግዚአብሔርን አመስጋኝ ነው። ከዛ በኋላ ባለችው ያግዛል። This is it። Social media ላይ ግቡና የፍራውልን ሌላ ነገር አምጡ።
በዚህ ንግግሩ አንበሳ ወርድለት።
እኔ እንደውም ፊራ ምን እንደመሰለኝ ታውቃለህ? እግዚአብሔርን ልጅቷ መጀመሪያ ከጀርባ ነበር ያየኋትና ፎቶውን ሲለቁ ቤዛ የኛ መስሎኝ እንዴት ደስ እንዳለኝ ቤዛ እንዴ ብዬ በዛ እኮ ነው።
By the way እንሄዳለን next።
በመጀመሪያ ስማ፣ ባሮጊት ወደዳት ከምትባል ምን የመሰለች ልጅ ወዶ ነው ጠብሶ ነው ስትባል አሜን በል። ያርግልኝ ነው የሚባለው። ይሄ ያርግልኝ፣ እግዚአብሔር ተመስገን። ለምን እኔ እስከማውቀው ሲሰድቡ አስታውሳለሁ። እስር ቤት ወንዶች ነበር እንደዚህ የሚያደርጉት፣ ወንዶች እንዲያደርጉታል፣ አስገዳይ ገዳይ ነው፣ የምናምን ሹፌር ነው ገለመሌ ትባል ነበር። ሁሉንም ሰምተናል። ገብቷ ምን ያልተባለ ነገር አለ? እንዴ? እኛ እንኳን እንደዛ አልተለጠለጥም።
ልጅቷ እሺ ካለች ጥያቄ አቀርባለሁ ብያለሁ። እስካሁን ካልተያዘች።
እንዴ አንተን አግኝታ ነው እንዴ እምቢ አትልም እንኳን ጭራሽ አሁን ከሰሙ ቤተሰቦቹ ወደ አንተ ሽማግሌ እንዳይልኩ ነው በአንድ አፍ ብለው የምፈራው። ወደ አንተ
እግዚኦ ማሽቃበጥ።
አታቀርብ ልጃችሁን እንዳልክ ወዲያው ኧረ ቁጭ በሉ ምንም ችግር የለም እናውቀዋለን ብለው ነው የሚሰጡ። ምንም ጥርጥር የለውም በእውነት።
ብርጅስቶን እሱ ያስረገዛቸው ናቸው ወይስ ሌላ ነው? እስቲ ንገሪኝ፣ ከእሷ ልስማ። መሲ፣
እዚህ ብርጅስቶን
ይሄ ያስረገዛቸው ናቸው ወይስ ከሌላ ያረገዙ ናቸው? ይህ ነገር ከአንቺ ቢነገረኝ ደስ ይለኛል። መሲ ሻ
መሲ።
ከእሱ ስንት ነው ያረገዙት?
እኔ እዚህ ጋር ያው ሁላችሁም አላችሁና እኔ አንድ ነገር አሁን ብዙ ሰው እኔም ስቀጠቀጥ አይታችኋልና እኔ ፊራ ጋር እርዳታ እርዳ ብዬ ነግሬውም አላውቅም፣ ሰውም ይዤበት ሄጄ አላውቅም። ዮኒ ማለት አንድ ሰው የሚረዳው እራሱ ልቦናው ሲፈቅድ ነው። ገባ? አንደኛ ነው። ሁለተኛ ነገር ደግሞ ፊራ እዚህ ዱባይ ውስጥ በጣም ለብዙ ልጆች ማለት ትክክለኛ የመዳም ቅመሞች አሉ ማለት በቃ ሰርተው ቤተሰብ የሚያስተዳድሩ በስነ ስርዓት በቃ ከኢጃዛ ቤት እንኳን እንጀራ ናፍቋቸው ሞዴስ ያጡ ሁላ አሉ። ገባክ ዮኒ? ለእነሱ ደርሶላቸዋል። እኔ ስላረገዙ ሴቶች አይመለከተኝም። ሱቄም እንዳትመጡ ብያለሁ። እኔም ጠበቃም የምቆምላቸው እንዲረዱም የምፈልገው እነዚህ ነው። በቃ አላማቸውን አንግተው ለአላማቸው የሚኖሩ ሴቶች አሉ። ለእነሱ ነው። ፊራን live ላይ አይተውት እግዚአብሔርን የሆነ ቆጥሬ ነው። በነገራችን ላይ እኔ እንደው ቁጥር ተሳስቼ ነው እንጂ 10ም ይሆናሉ። ስምንት እርጉዝ ነው የቆጠርኩት። ገባክ? ትኬት ይቁረጥልን፣ ትኬት ይቁረጥልን፣ ወደ ሀገር ልንገባ ነው፣ ልጄ እንደዚህ ሆኖ። ከዛ መጨረሻ ላይ ዱላ አዘጋጅቼ በሬ ጋር ከመጣችሁ መታችኋለሁ አልኳቸው። ገባ? እነዛ አሁን አልረዳም አልረዳም ካላቸው ፊራ
እርጉዝ ደብድበሽ ክሱስ ልትገቢ ነበር።
የሚወለደው ልጅ ራሱ ወቅስሻል።
ዮኒ አይደለም እዚህ ጋር አይቻልም። ገባክ? እና እንደገና ደግሞ አሁን ፊራ ቤቱ block አያደርግም። ገባ? ምናልባት moderator ኦች ናቸው block የሚያደርጉት።
ቤንዝዬ ያቺ ሸራተን የሆነች ፏ ብልጭ ያለች ልጅ ተመችታለች ወይስ እንዴት ነው?
እንግዲህ ትላንትና ነው በደንብ ከልብ ማየት የጀመርኩትና ጊዜ ይሰጠኛል።
አይ አዝማሚያው ወዴት ይመስላል?
እኔ እንጃ እንግዲህ ሳይ ገና ትላንትና ነው ብቅ ሲል ከኔ ፎቶ ጋር ሳይ እግዚአብሔር ይስጣቸው ብዬ ማየት የጀመርኩት ትላንትና።
እግዚአብሔር ይስጣቸው። ሰምታችኋል፣ ሰምታችኋል ቤተሰብ።
ዮኒዬ፣ እኔ ግን በጣም follow አረጋታለሁ። በጣም ነው መወዳት። ብዙ አመት ሆነኝ follow ማድረግ ከጀመርኩኝ እና በጣም ነው ደስ ያለኝ። እንደው የእሱ ብትሆን